በ4 ኪሎ ግንፍሌ አካባቢ በሚገኝ በአንድ ተካፋይ መንገድ ፊት ለፊት ላይ የሱቅ ንግዱን ቢጀምርም አስፓልቱ ላይና በአካባቢው የሚደፋው ቆሻሻ ለሱም ሆነ ለደንበኞቹ ምቾት ነስቷቸዋል። ኃላፊው አግዳሚ በሚጠየፈው በዚህ ስፍራ ባለሱቁ ከአቅሙ በላይ ቢሆንም የአማራጭ ማጣት ጉዳይ ሳይፈልግ በዚህ ስፍራ ላይ እንዲቆይ ተገዷል።
ቆሻሻው ምናምን ሲጭኑ ምናምን እዘጋ ነበር። ያው ብዙ ሰው ራሱ ሳይገዛኝ ምናምን ይሄድ ነበር። እዚህ ጋር ሽታ አለው፣ እንዴት አድርገህ ትሰራለህ ምናምን ይሉኝ ነበር። ያው ብዙ ሰው ማለት።
ይህ ለሱም ሆነ ለአካባቢው ነዋሪ ጤናን የሚነሳ እንደሆነ በአይኑ የተመለከተና በሱም ላይ በተደጋጋሚ ደርሶበታል። በአካባቢው ሌሎች የንግድ ቤቶችም ሆነ ነዋሪዎች ቆሻሻው እንዲነሳ የሚመለከተውን ሁሉ ቢጠይቁም ደረስኩላችሁ የሚላቸው አንድ አካል ማግኘት አልቻሉም ነበር።
ያው ብዙ ጊዜ ያው ሳል ምናምን ይኖርብናል። ያው አብዛኛውም ጊዜ ያው እንዘጋለን።
በጣም ሽታው ጉንፋን እየታመምን ልጆቻችን ሁላ እየታመሙ መከራችን አይተን ነበረ።
ይህን ችግር በ4 ኪሎ ግንፍሌ አካባቢ በማሳያነት አነሳን እንጂ በከተማዋ ሌሎች አካባቢዎችን በተደጋጋሚ የሚታይ ችግር መሆኑ እሙን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ሆነን በመደመር ሀገር እናልማ መልእክት እነዚህንና መሰል ችግሮችን ተባብሮ ማጥፋትን ታሳቢ ያደረገ ነውና በተግባር መታየት ጀምሯል።
ተባብረን የተቸገሩ በመርዳት፣ የታመሙ በመጠየቅ፣ አዛውንቶችን በመደገፍ፣ የፈረሱ ቤቶች በማደስ፣ የጎደሉ እቃዎች በመሙላት በፍቅር ስሜት አዲሱን ዓመት እንድንቀበል።
ዶክተር አብይ ጊዜው ለውጥ እንዳሉት ሰፈራችንን ለመቀየር እዚህ ቦታ ላይ ከ10 ዓመት በላይ ቆሻሻ የተከመረ ነበር። በዚህ አካባቢ ሰው አያልፍም። ሰፈሩ ለበሽታ፣ በጉንፋን በሽታ ሌላኛው ቆሼ ሰፈር ተብሎ ነበር። ከአንድ ወር በፊት ቀበሌ ሄደን ቆሻሻ እንዳይጣል ነገር ናቸው። መጀመሪያ ቀበሌዎችም በጣም ትብብር አድርገውናል። በአሁኑ ሰዓት በቃ አይጣልም፣ እናንተ የምታደርጉት ምንድን ነው አሉን። እዚህ አካባቢ ላይ ቆሻሻውን አንስተን የነበረውን ቦታ አንጽተን አስፋልቱ እንዲታይ እናደርጋለን። ቦታው አስፋልት ነው፣ መኪና መሄጃ ነው። ሰው እንትኑን ቆሻሻውን ፈርቶ መኪና ይገጫል እዚህ አስፋልት ላይ እና ይህን በማድረግ ተባብረን ይህን ስራ ቆሻሻውን አንስተን ወደ እንትን ወደ አንድ ቦታ አድርገን ቆሻሻውን በመኪና ጭነን ለመውሰድ ነው ሀሳባችን ሌላ ቦታ።
ካለው ለውጥ አንጻር ያው ተነጋግረን ሁላችንም ቆሻሻ ማለፍ ስላቃተን የአካባቢው ወጣቶች በአመት በአመት ደብተርም ስለምናሰባስብ በአካባቢው ስም አቅም ለሌላቸው ልጆች ያ ማህበር ተሰብስቦ ለምን ይሄን ነገር አናጸዳም፣ ለምን አንሰራም ከማለት አንጻር ቆሻሻው ከየት እንደሚመጣ ካጣራም በኋላ ከፒያሳና ከካሳንቺስ እንደሚመጣ አወቅን። ፒያሳና ካሳንቺስ ያሉትን ቆሻሻ የሚያጠራቅሙትን በየአካባቢያቸው ስፍራ አድርገው እንዲያደርጉ አድርገን እኛ ደግሞ የአካባቢያችንን ለማጽዳት ቃል በገባነው መሰረት እያጸዳን።
ወጣቶቹ የአካባቢውን ሕብረተሰብ በማስተባበር በ4 ኪሎ ግንፍሌ አካባቢን በማጽዳትና ድጋፍ የሚሹ ተማሪዎችን በመደገፍ የጀመሩት ተግባር ቀጣይነት እንዲኖረውና ሁሌም የለውጡ አካል ሆነው እንደሚቀጥሉ አረጋግጠውልናል።
አሁን እዚህ ጋር ያለው አካባቢ ሰው ያሉ ደግሞ ሰዎች ቆሻሻቸውን ቤታቸው እንዲያስቀምጡ ከዛ መኪና መጥቶ እንዲወስደው እናረጋለን ብለን ለሰፈሩ ጠቅላላ አካባቢው ላይ ላለው ሰው ጠቅላላ ይህን ነገር አስተላልፈናል መልእክት። ወጣቱ ደግሞ በጣም በትብብር ለውጡ የለውጥ ጊዜ ስለሆነ በትብብር እየሰራ ነው ያለ ነው።
አጸዳም በኋላ እዚያ አበባ እንተክልበታለን። ብረት አድርገን ያው ቀለም ነው የምንቀባው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቱም ሆነ ሁሉም ህብረተሰብ ባለው አቅም የበጎ ተግባር ሚና እንዲወጣ ጥሪ አቅርበዋል። ከጅምሩ በየአካባቢ ያለውን መነሳሳት የሚያደንቁት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም መጪው አዲስ ዓመት በአዲስ መንፈስ በበጎ ተግባር ስንቀበለው የተሻለ ሀገር ለመፍጠር መንገድ ከፋች እንደሆነ አስምረውበታል።
ሁሉም ዜጎች ይህንኑ ተግባር በመከተል መተጋገዝ፣ መደጋገፍ፣ በጋራ መኖር እውነተኛ የመደመር እሳቤን በተግባር የምናይበት ዘመን ለመቀበል በቀረን ጥቂት ጊዜ በዚሁ መልካም ስራ ሁላችን በትብብር አዲሱን ዓመት እንድንቀበል አደራ ማለት እፈልጋለሁ።
አዲሱን ዓመት በጽዳት በጥሩ መንፈስ ለማሳለፍ የሰፈሩን ሰው ደግሞ ጉንፋን እንዳይዘው በአዲስ መልክ በአዲስ እንትን እየሰራ ነው ያለ።
የአንድነትና የመደጋገፍ ስራው የእርስ በእርስ ግንኙነትን በማጠናከር ለሌሎች መትረፍ የማስቻል አቅም አለው ያሉት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ኢትዮጵያ በአባቶች ውለታ የቆየች ሀገር ነችና ያን ብድር የምንመልስበት ጊዜ አሁን ነው ብለዋል።
ሀገራችን አባቶቻችን ቅድመ አያቶቻችን ለዚህ ሀገር ብዙ ዋጋ ከፍሏል። አሁን ያለን ወጣቶች፣ አሁን ያለን መሪዎች፣ አሁን ያለን ትውልድ ብዙ ዕዳ አለብን፣ መክፈል ያለብን ዕዳ አለብን። ያንን ዕዳ ሁሉም ሰው በተሰማራበት መንገድ በሀገር ግንባታ ላይ የራሱን ሚና ይኖረዋል ብዬ አስባለሁ። ስለዚህ የበጎ ስራ ደግሞ ካለብን ዕዳ አንዱ መክፈል የምንችለው ከተማን በማስዋብ፣ የሀገሩን ልጆች አንድ ላይ በማሰባሰብ ለሀገራዊ አንድነት መሰለፍና ሀገራዊ ግንባታን ማፋጠን ነው ብዬ አምናለሁ።
ምክትል ከንቲባው በአዲስ አበባ ሌሎች አካባቢዎችም ወጣቱን ጨምሮ ታዋቂ ሰዎችና ባለሀብቶች የጀመሩት የመተባበር ተግባር በማዕቀፍ እንዲመራና ተገቢውን የመንግስት ድጋፍ ለመስጠት እየተሰራ መሆኑንም ጠቁመዋል።